ደግሞ እዚህ ምን እያደረጋችሁ ነው? ምንድን ነው የምትዶልቱት እንዴ? ለመዶለትማ ከኛ አንቺ አትሻይም? ማለቴ በመዶለት ላይ አንቺ ተከነሽበታል። እየሰደብሽ ነው እንዴ? ሆ ደግሞ አንቺኛይቱ ለምንድን ነው እንደዚህ የምታይኝ? ዝምታይን እንደ ፍራቻ ነው እንደምትቆጥሪው? አርፈሽ ትቀመጪ ከሆነ አርፈሽ ተቀመጪ፣ አልበለዛ ከቤት እንዳትወጪ አድርጌ ነው ጉድ የማደርግሽ። እፉ ቆይ ግን ከዚህ ሴትዮ ጋር ጠብ ነበረኝ እንዴ? ሬጺ የምታስታውሽው ነገር አለ እንዴ? እስኪ ንገሪኝ ስትላት፣ አይ እፉ እዩልሽ፣ ባለፈው ሽንት ቤት ስገባ ያየሁት ምስል፣ ደረጃው ላይ ያየሁት አጽም፣ በቃ ሁሉም ነገር እሷን ነው የሚያስታውሰኝ። ድብልቅልቅ ብሎብኛል ብቻ። ከእሷ ጋር ስንጣላ ነበር፣ በጣም እየተጋጨን ነበረ። ከዛም በኋላ ኤፍራታ አይ እንደዚህማ ከሆነ እሷ ገፍትራሽ ነው ማለት ነው። አንድ ማወቅ የሌለብሽን ነገር እያወቅሽ ነው። አሁን ላይ አንድ እርምጃ ወደፊት እየተራመደች ነው። ምክንያቱም በባለፈው part ላይ እንግዲህ የሉሊት እንደዛ ያደረገቻትን ነገር እያሰበች ትገኛለች። በሌላ በኩል እናቱ እንግዲህ ቤዛን ለማናገር ሂዶ ነበረ። ነገር ግን እሷም እንደውም ታውቃለህ እኔ ስህተት የሰራሁት ሰው መላኬ ነበረ። እኔ ነበርኩ መግደል ያለብኝ። እሷ ልጅነቴን ቀምታኛለች፣ ሁለ ነገሬን ነው የቀማችኝ። ስለዚህ በሰው ከማስገድላት ይልቅ እኔ ራሴ ሲጥ አድርጌ ነበር የምገላት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ሐረግ ድራማ ቀጣዩን part ይዤ መጥቻለሁ። እንግዲህ ወደፊት ወደፊት እውነት ያፌት እንዴት አድርጎ ነው የሚያገባት ኢፍራታን? በማን ነው የሚያስፈራራት? በናታን ነው ወይስ ደግሞ በገኒ ወይስ በጣም በምትወደውና በምትራራለት ዳግም? በጣም ብዙ እኮ ነው። ጽዬም አለች እንግዲህ ጽዬ አንድ ናት። ያው ትንሽ ትንሽ እያስታወሰች ነው፣ ግን ሙሉ ለሙሉ ስላላስታወሰች ወይስ በፂ ነው የሚያስፈራራት? ፖሊሷ እንግዲህ ከያፌት ጋር ጠጋ ጠጋ እያለች ነው መረጃ ለመሰብሰብ። እንዲሁም ጉንጯን ሁሉ ሲስማት ከኔ ፍቅር ይዞሻል ወይ እያለ ሲያሽኮረምማት ነበረ። እሷም ፍቅር እንደያዛት እያስመሰለች ነበረ። የእውነት ፖሊሷን አይነቃባት ይሆን ወይ ያፌት ወይስ ደግሞ ይነቃባት ይሆን? ያቀደችው እቅድ ይሳካላታል አይሳካላትም? እስኪ ወደፊት የምናየው ይሆናል። እና ምርጥና አስተማሪ ድራማ ነው ሐረግ ድራማ። እውነት ያፌት ማለት ነው። ፍቅር ግን እንዴት ደስ ይላል ይላል። በህልሙ ዛሬ ቃሽቶ ነው ሁሉን ነገር የጨረሰው ማለት ነው። ወይ ጉድ! ሲጫወቱ ወይን ሲጠጡ ሁሉን ነገር ሲያደርጉ እየቃዠ እየቃዠ እስከ መጨረሻው ቃሽቶ ቀረ ማለት ነው። ሂዋን እንግዲህ ያፌትን እያስደመመችው ትገኛለች ማለት ነው። ትንሿን አይጥ አጥምጃለሁኝ። አሁን የቀረኝ ትልቁ ነው፣ ግን ትልቁ እንደዋዛ መጠመድ አይችልም ብላ መኪና ውስጥ ከሆነ ሰው ጋር እያወራ ነበር። ከዛ መኪናውን አንኳኩታ ገባች ማለት ነው። ወዴት ልትሄጂ ነው? ብታይ እኮ የሆነች ጓደኛ የቤዛ ጋር እንሄዳለን ብላኝ፣ ነገር ግን እሱን ማግኘት አልቻልኩም፣ አልመጣችልኝም እና ቤዛን ለመጠየቅ ልሄድ ነበር ስትለው፣ okay ነይ ግቢ አንዴ ስልክ ልጨርስና አላት። ከዛም በኋላ እኔ ምልሽ አላት፣ እንዴት ነው ግን አንቺ ስለ ኢፍራታ መገደል የግድያ ወንጀል እንደተደረገባት ታውቂ ነበር እንዴ አላት። አዎ የመጨረሻ ቀን ሰውየውን ግደላት ብላ ስትናገር እኔም እዛው ነበርኩኝ። ለምንድን ነው ስላት ኢፍራታ ዛሬ ወደ ቤት አትመለስም ትገደላለች ብላ ነግራኛለች። እኔም ነበርኩበት እና ለምንድን ነው ይሄን ነገር የምትነግሪ ለእኔ አላት። እንዴ ያው ሁሉም ነገር እኮ ተሰምቷል ማለቴ ኢፍራታን ቤዛ ልታስገድላት እንደሆነ ሁሉም ሰው ስላወቀ ለዛ ብዬ ነው አለችው። ኦ እና ደግሞ በጣም ነው የምፈራህ አለችው። ለምንድን ነው የምትፈሪኝ አለና በመስታወቱ እንግዲህ ራሱን በጣም እያየ ነበር። እንዴ የማስፈራ ሰው ነኝ እንዴ? ኧረ አላስፈራም እኮ እንደውም በጣም ቆንጆ ነኝ እያለ ከራሱ ጋር አዎ ቆንጆማ ቆንጆ ነህ ትወጂ ነበር ሲላት፣ አይ አሁንም እኮ እወድሃለሁ አለችው። ለማንኛውም አሁን ልሂድ እንግዲህ ስትለው እሺ ነይ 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 ብሎ ሳብ አድርጎ እንግዲህ ጉንጯን ሳማት ማለት ነው። በላሁን ወጥመድ እየገባሁ ነው እያለችው ነው። ከዛም በኋላ ሉሊት እንግዲህ ከዚህ በኋላ አትረባም፣ አንቺን ደግሞ መሳሪያ አደርግሻለሁ እያለ ያፌት ከሂዋን ጋር እንግዲህ እሷን ቀኝ እጅ ሊያደርግ ፈልጓል ማለት ነው። እሷም ደግሞ ትልቁን አሳ ማጥመጃ ጊዜ አሁን ነው እያለች እንግዲህ ልታጠምደው እየሞከረች ነው። ፖሊሱ ጋር ደውላ አጠመድኩት እኮ ሰውየውን ስትለው ማን ሲል እንዴ ስም እንዳጠራ አለችው። እና ትወጂኛለሽ ወይ ሲለኝ አዎን አልኩት። ምን አለ? እውነት ያኛው ፖሊስ ይወዳታል መሰለኝ። ነገርኩ በቃ ከዚህ በኋላ ሁሉን ነገር እጀምራለሁኝ ስትለው አይ አደገኛ ነው አሁን ያለሽበትን ንገሪኝ ሲላት አረ በፍጹም አሁን እኔ ያለሁበትን አልነግርህም ነገርኩ ስትለው ልጁ ደግሞ በፍጹም እስከ ዛሬ ብዙ ነገር ስታደርጊ ዝም ብዬሽ ነበር፣ አሁን ግን ዝም ማለት አልችልም ብሎ መጣ ማለት ነው ወደ ፖሊሷ ጋር። ከዛም በኋላ ምን እያደረግሽ ነው ሲላት ነገርኩ እኔ እንዳንተ ፈርቼ አልቀመጥም፣ ምክንያቱም ወንጀለኞችን መያዝ ነው ግዴታ፣ የሀገርን ማጽዳት ነው። ስለዚህ እንደምንም ብዬ ሴተኛ አዳሮቹ ጋር እገባለሁ ያንን መድኃኒት ተጠቅሜ እያለች ነው። ምን ማለት ነው ስትለው ነገርኩሽ እኮ ምክንያቱም ቢኒን ይቅርታ እናቱን 3 ቀን አይደል ጅል ያደረገው እሱንም 3 ቀን ጅል ያደርገዋል። ከዛም በኋላ ይለቀዋል። የሚገለው አይደለም እሱም መድኃኒት እኔም አስጠቅሜ እገባለሁኝ ሴቶቹ ጋር እያለች እንግዲህ ሂዋን ከፖሊሱ ጋር እንትን ብላለች። ከዚህ በኋላ መገናኘት የለብንም ከኔ ጋርም እንዳትታይ ብለዋለች ማለት ነው። ምን ይሻልሻል እንደው መች ነው እኔ ሰላም የማገኘው እያለ ፖሊሱን በጣም እየተናደደባት ይገኛል። በሌላ በኩል እንግዲህ እናቱ እስር ቤት ሊጠይቃት ሂዶ ነበረ። ከዛም በኋላ ከቢኒ ጋር ነበር። ቢኒ ታውቃለህ፣ እንደውም መንጣት የለብኝም ነበር ሲል እንዴ አረ እንደዛ አትበል፣ እንደውም መንጣት ነበረብህ፣ ምናልባት እኮ ተቀይራ ይሆናል እያሉ ሲያወሩ እንግዲህ ቤዛ ብቅ አለች። እውነት ቤዛ ግን እስር ቤት አምሮባታል። ከዛም በኋላ እንዴት ነሽ ደህና ነሽ ወይ ሲላት ከዛ አዎ ደህና ነኝ፣ እንደው አንቺ ግን ምንም ነገር አይቆጭሽም እንዴ ልጠይቀኝ መጣህ እንዲ ያለችው። ያውም ቢሆን ታውቃለህ እኔ የሚቆጨኝ ነገር እንደውም በሰው ለማስገደል ከመሞከር ራሴ መግደል ነበረብኝ ሲጣርጌ እና አሁን ምንድን ነው የምትፈልጊው ሲላት የኤፍራታን ያላትን ነገር በሙሉ እራሴ ወስድ ያሉ ልጅነቴን ቀምታኛለች። ለእሷ ይልቅ ከእሷ ይልቅ ከእኔ ይልቅ ለእሷ ነበር የሚያደሉት። ስለዚህ ሁሉንም ነገር ወስድባታለሁኝ እያለች እንግዲህ በጣም ከናታን ጋር እየተጨቃጨቀች ነበር። ናታን ደግሞ ፊቱ ልውጡጡጡጥ አለ ማለት ነው። ከዛም በኋላ ኧረ ተው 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 ናቱ እንደዛ አትሆን ተው እያለ ቢኒ እያረጋጋው ነበር። ፍቹን ቶሎ ፈጽምልኝ፣ ከኔ ጋር ፍች ፈጽመህ ከማን ጋር ልትጋባ? ከኤፍራታ ጋር ታውቃለህ፣ የኤፍራታ አፍቃሪ እኮ መጥቶ በሚያማምር ቃላቶቹ አስደምሞኝ ሄደ። ስለዚህ እሷ በቅርብ ታገባለች፣ አንተ ያኔ ገደል ትገባለህ እያለች እንግዲህ እያተከነችው ነበረ። በሌላ በኩል ቢኒያም እስከ መቼ ነው ግን ለኤፍራታ የምንደብቃት? መናገር አለብን ሲል ከዛም በኋላ ዳግምም አዎ እማዬ እኛ እንደሆነ ሁሌ ሰላም የለንም፣ ቤታችን ግርግር ነው። ስለዚህ ነገ ሰላም ይመጣል ሲባል እህታችንን ሳንነግራት እሷም ጧት ማታ ቤተሰብ የለኝም እያለች ከምታለቅስ እያለ ሲነግሯት ነበር። ልጆች ምን ላድርግ እኔ እኮ ዝቅ ብዬ መስራትን ወድጄ መሰላችሁ እንዴ? 5 ዓመት ሙሉ እዛ የምሰራው እሷን ብዬ ነው፣ እሷን ለመጠበቅ ብዬ ነው። እኔ እናትሽ ነኝ ማለት ቸግሮኝ ነው። ያው እኮ እንግዲህ ተደፍሬ እንደወለድኩኝ የሆነች ልጅ እንዳለች ነግሬያታለሁኝ። ነገር ግን ያቺ ልጅ አንቺ ነሽ ማለቴ በጣም ይከብደኛል እያለች እያወራች ትገኛለች ገንዬ ማለት ነው። ከዛም በኋላ ቢኒ የእውነት በዳግም ንግግር በጣም ተደመመ ማለት ነው። ወይኔ ወንድሜ ይህንን አይቶ ቢሞት ደስ ይለኝ ነበረ ምን አይነት ልጅ እንዳለው እያለ ቢንዬ እያሞጋገሰው ይገኛል ማለት ነው። ከዛም በኋላ እውነት ነው እኔ ሁለት እርግብ ልጆች ሰጥቶኛል፣ በጣም በጣም እርግብ ልጆች እያለች ገኒም ፈጣሪዋን እያመሰገነች ነው። ኢፍራታዬ በጣም አዝናለች። ለምንድን ነው ግን ያዘንሽው አላት። ከዛ እኔ እንጃ ወደፊት ስለሚሆነው ነገር ለምንድን ነው ወደፊት ምን ይሆናል አላት። ማለቴ አላደል እናቱ እኔ ምልህ ግን የኔ ናታን አሁን ወደፊት ሁሉም ነገር ተስተካክሎ ከኔ ጋር ህይወት ብንቀጥል አላስጠላህም? አልደብርህም? አትጸየፈኝም? አለችው። እንዴ ለምን እንደዛ ትያለሽ? ሁሉም ሰው ላይ እኮ የሚደረግ ነገር ነው ይህ ነገር። ስለዚህ ለምንድን ነው የምጸየፍሽ? ለምንድን ነው እምንቅሽ? አረ እንደዛ አታስቢ እያላት ነው።
አንተ እኮ ንጹሕ ነህ ታውቃለህ እያለች እያሞጋገሰችው ትገኛለች። እንግዲህ ሉሊት እውነት ለመናገር ጽዬ ማስታወስ ጀምራለች። ያስታወሰች ጊዜ ያው ወይላት ግን።